ሰላም ተማሪዎች፣ በዚህ ቪዲዮ ስለ natural exponential function እንመለከታለን። Natural exponential function የምንለው በሁለትና በሶስት መካከል የሚገኝ e ተብሎ የሚታወቅ base ን የሚጠቀም exponential function ነው። E የሚባለው ስሙ የመጣው መጀመሪያ ላይ ኦይለር ነው introduce ያደረገው። ኦይለር የመጀመሪያ ስሙ letter E ይሁን እንጂ ከዛ ተነስቶ አይደለም E የሰየመው። ነገር ግን ካሉት vowel ኦች ሁለተኛው vowel ከ A ቀጥሎ ያለው E ስለሆነ እሱ እንደተጠቀመ ይነገራል። ለማንኛውም ይሄ a የሚባለው base የሚጠቀመው exponential function ምንነትን የምንመለከት ይሆናል በዚህ ቪዲዮ ውስጥ። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ከወደዳችሁት ቪዲዮውን like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ሀሳባችሁን አስቀምጡልን። እንደምናውቀው እንግዲህ ማንኛውም exponential function ስንጽፍ እንደ base የምንጠቀመው ቁጥር positive መሆን አለበት። ማንኛውም positive ቁጥር መሆን ይችላል። ከ0 እስከ 1 ያለ፣ አንድን የማያካትት ወይም ደግሞ ከአንድ የሚበልጥ ማንኛውም positive ቁጥር መጠቀም እንችላለን። ነገር ግን በጣም common የሆኑት base ኦች አንደኛው natural exponent የምንለው e እና 10 ናቸው። E የምትባለዋ ቁጥር ለምንድን ነው በልዩ ሁኔታ ጠቃሚ ሆና የተገኘችው? Especially compound interest ን ስንገልጽ compound interest የሚቀመጠውን expression in terms of e በቀላሉ መግለጽ ስለሚቻል ይሄን በመጀመሪያ identify ያደረገው በርኖሊ ነው። ስለዚህ e በጣም አስፈላጊ ቁጥር ተደርጎ ተወስዷል። ነገር ግን e በራሱ ምን አይነት ቁጥር ነው? Exactly ስንት እንደሆነ አይታወቅም፣ irrational number በመሆኑ ምክንያት። ነገር ግን ይህ ቁጥር በሁለትና በሶስት መካከል የሚገኝ ቁጥር እንደሆነ ይታወቃል። So approximate ማድረግ ይቻላል ይህን ቁጥር የራሱ የሆነ description ስላለው። So the number is the most important base and convenient for certain applications. So e ብለን የምንጠራውን ቁጥር approximate የምናደርገው በዚህ expression ነው። የዚህ value አንድ ሲደመር አንድ ሲካፈል ለአንድ raised to n። ይሄ ቁጥር n በጣም እየጨመረ ሲሄድ፣ በጣም እየጨመረ ሲሄድ e ብለን ወደምንጠራው ነው approach የሚያደርገው። ለመነሻ ያክል n ን አንድ አድርገን ብንወስድ አንድ ሲደመር አንድ አንደኛ raised to one ይሄ ስንት ይሆናል? ሁለት raised to one ስንት ነው? ይሄ ሁለት። አሁን ደግሞ n ን ሁለት አድርገን እንውሰድ። ስለዚህ አሁን ምን ይሆናል? አንድ ሲደመር አንድ ሁለተኛ raised to two፣ ይሄ ማለት ስንት ነው? ሶስት ሁለተኛ raised to two። ይሄ ደግሞ ዘጠኝ ሲካፈል ለአራት ነው። ስንት ይመጣል? 2.25። Okay፣ አሁን ቁጥሩ ትንሽ ለውጥ አምጥቷል፣ እየጨመረ ነው የመጣው። ከዛ ደግሞ n ሶስትን ብንወስድ የምናገኘው ውጤት አንድ ሲደመር አንድ ሶስተኛ raised to three ይሆናል። ይሄ ማለት ደግሞ ስንት ነው? አራት ሶስተኛ፣ አራት ሶስተኛ raised to three። አራት ሶስተኛ ማለት አራት raised to three ስንት ነው የሚሆነው? 64 ሲካፈል ለ27። ይሄን አካፍለን የምናገኘው value approximately ወደ 2.37 ይመጣል። ይሄ ቁጥር እንግዲህ እያደገ ነው የሚሄደው። ነገር ግን የፈለግነውን ያክል n value እንኳን ብንወስድ የዚህ ቁጥር value ከሶስት አይበልጥም። በመሆኑም e የሚባለው ቁጥር በሁለትና በሶስት መካከል ያለ እንደሆነ ይታወቃል። እዚህ table ላይ እንግዲህ e ቀደም ሲል እንዳልነው አንድ ሲደመር አንድ ሲካፈል ለ n whole raised to n ነው ብለናል። የተለያዩ n ኦችን እየወሰድን ይህ value ስንት እንደሆነ እዚህ ጋር ተቀምጧል። አንድ ላይ ሁለት፣ ሁለት ላይ 2.25፣ እንግዲህ እስከ አምስት digit approximate ተደርጎ የተቀመጠ result ነው። ይሄ እስከ 1 ሚሊየን ድረስ check ተደርጓል። 1 ሚሊየን የተለያዩ value ዎች ተወስዶ እስከ 1 ሚሊየን check ተደርጓል። እንደምትመለከቱት approximately 2.71828። እዚህ አካባቢ ያሉትን ቁጥሮች እንኳን ብንመለከት 2.7፣ 2.71፣ 2.718፣ 2.718፣ 2.718 almost ተመሳሳይ የሆኑ ነው የሚመጡት። ቁጥሮቹ በጣም ወደ ሆነ ነገር እየቀረቡ እንደሚመጡ አመላካች ነው። So የፈለግነውን n እየጨመርን ብንሄድ እንኳን ይህ ቁጥር ወደ ሶስት ሊጠጋ አይችልም። ይሄ approximately እንደምትመለከቱት ይህን የሚያክል value ነው ያለው። In correct to five digit እንኳን approximate እናድርገው ብንል የምናገኘው ውጤት ይሄን ነው የሚመስለው። ሁለት ነጥብ 71828። ይሄ እንግዲህ በአምስት digit approximate ቢደረግ የ e value የሚሰጠን ነው። Normally እስከ 20 decimal place ድረስ e ይህን ያክል ይመጣል ተብሎ ተቀምጧል። ነገር ግን ይህን የሚያክል ቁጥር እናንተ ማስታወስ አይጠበቅባችሁም። ያው ቁጥሩ በአጠቃላይ ምን እንደሚመስል ጀነራል የሆነ information ቢኖራችሁ በቂ ነው። አሁን እንደምትመለከቱት e 2.71828182845 እንዲህ እያለ ይቀጥላል። ልክ እንደ pi ይህም ራሱ irrational number በመሆኑ terminate የሚያደርግ decimal የለውም። እናንተ የተወሰኑትን እስከዚህ ድረስ ያሉትን value ካወቃችሁ በቂ ነው። Normally በ calculator ን በመታገዝ የሚሰራ ስለሆነ ይሄ ያን ያክል የሚያስጨንቅ አይደለም። So e irrational number ነው። በሁለትና በሶስት መካከል ያለ ነው። Approximately ደግሞ በአምስት digit correct to five decimal places ብናስቀምጠው 2.71828 ማለት ነው። አሁን e ን እንደ base በመጠቀም exponential function define ካረግን ያ exponential function ምን ይባላል? Natural exponential function እንለዋለን። So natural exponential function የምንለው function ኑ በዚህ መንገድ የሚቀመጥ ከሆነ ነው። Where e እንደምናውቀው approximately የሰጠነው ቁጥር አለ፣ 2.71828 እያለ የሚቀጥል irrational number ነው። So በአምስት digit እንኳን ብናስቀምጠው ይህን አይነት ቁጥር እንደሆነ ቀደም ሲል አይተናል። So natural exponential function ከተባለ በቀጥታ እናንተ ማየት ያለባችሁ f of x equal to e raised to x ተብሎ የሚጻፍ እንደማለት ነው። E የሚባለው ቁጥር ቀደም ሲል እንዳልነው በሁለትና በሶስት መካከል የሚገኝ በመሆኑ የ e raised to x ወይም f of x equal to e raised to x ብለን የምንጠራው natural exponential function ምን አይነት graph ይኖረዋል የሚለውን በተወሰነ መልክ predict ለማድረግ በሁለትና በሶስት base በመጠቀም የምንሰራውን exponential function ባህሪ መመልከት በቂ ነው። ለምሳሌ g of x ን two raised to x ብንለው እና h of x ን three raised to x ብንለው x ን ከዚሮ የበለጠ አድርገን ብንወስድ two raised to x የሚሰጠን value ከ three raised to x ከሚሰጠን value ያነሰ ይሆናል። ለምን? ይህ base ኡ ሁለት ከሶስት ያነሰ ስለሆነ። ስለዚህ x ን ከዜሮ በላይ አድርገን positive አድርገን እስከወሰድን ድረስ እዚህ ጋር የምናገኘው output እዚህ ጋር ከምናገኘው የበለጠ ነው የሚሆነው። ስለዚህ h of x ሁሌም ትልቅ ይሆናል when x is positive። x negative ሲሆንስ? Negative ከሆነ ያው reciprocal ስለሚሆን ይሄኛው መብለጡ የግድ ነው። ስለዚህ ከላይ የምናገኘው የግራፉ አካል ይሄ ይሆናል። ስለዚህ እነኚህን መሰረት አድርገን የ natural exponential function graph እንመለከታለን። በመጀመሪያ x positive ከሆነ ሁለት ከሁሉም ያነሰ በመሆኑ ግራፉ ከስር ያለ ይሆናል። e ደግሞ ከሁለት ስለሚበልጥ ቀጥሎ የምናገኘው እሱን ነው። ያው e approximately እንዳየነው 2.7 ስለሆነ ለሶስት የቀረበ ነው። ለሁለት ትንሽ ይርቃል በአንጻራዊነት። በመሆኑም ግራፉ ወደ ሶስት የቀረበ ነው። ነገር ግን ከ three raised to x graph በታች ነው የምናገኘው። እንደምትመለከቱት ከዚሮ የሚበልጥ x value ብንወስድ የምናገኘው ይህን የመሰለ graph ይሆናል። ስለዚህ በሁለቱ መካከል ይሆናል። ነገር ግን ለ three raised to x ትንሽ ቀረብ ይላል። ሌላው ከዜሮ ያነሰ በምንወስድበት ጊዜ የዚህኛው value የ two raised to x value ከላይ የምናገኘው ሲሆን ቀጥሎ የምናገኘው የ exponential function ኑ graph ነው። የ exponential function ኑ ከዛ በታች የሚመጣው የ three raised to x። ለምን? Three raised to x x ን negative ስናደርግ የምናገኘው በፍጥነት decline የሚያደርገው እሱ ስለሆነ በፍጥነት decline የሚያደርገው ወይም የሚቀንሰው እሱ ይሆናል። ከዚህ ቀጥሎ የተሰጡትን ጥያቄዎች ያው scientific calculator መጠቀም ይኖርብናል ለመስራት። ምንድን ነው የተባልነው? Use a scientific calculator to evaluate each expression correct to five decimal places። ስለዚህ እስከ አምስት decimal place መስራት ወይም ማስቀመጥ ይኖርብናል። E squared እንግዲህ ካልኩሌተር ላይ ገብተን ብንመለከት approximate value ስንት ነው የሚሆነው? Correct to five decimal place ስለተባል 7.38906 ይሆናል። E raised to minus one ይሄ እንዲህ ተብሎ ሊጻፍ ይችላል። One over e። የዚህ ደግሞ approximate value 0.36788 ይሆናል። Correct to five decimal places ጻፉ ስለተባል እዚህ ድረስ እንመጣለን። ቀጥሎ ደግሞ e raised to 3.5 ይላል።
የዚህን approximate value እናስቀምጥ። ይህም 33.11545 ይሆናል። እዚህ ጋር ያገኘናቸውን ቁጥሮች ለንጽጽር ያክል ቀደም ሲል በሁለት base የተጻፈ exponential expression እና በሶስት base የተጻፈ exponential expression እንደ ማነጻጸሪያ ተጠቅመናል። ስለዚህ እሱን ወስደን እንመልከት እስኪ። አሁን two raised to two ስንት ነበረ? አራት። Okay, three raised to two ስንት ነበረ? ዘጠኝ። እንግዲህ እዚህ ጋር ያገኘነው ቁጥር 7.38906 የሚለው በአራትና በዘጠኝ መካከል መምጣቱ አሁን የሆነ አመላካች ነው ማለት ነው። ለምን? e የምንለው ቁጥር በሁለትና በሶስት መካከል ያለ ነገር ግን ለሶስት የቀረበ ነው ብለናል። ይሄ እንደምትመለከቱት ወደ ዘጠኝ ነው የሚቀርበው። ቀጥለን እዚህ ጋርም ያለውን ብንመለከት እንደዛው አይነት result ነው የምናገኘው። E raised to minus one ለምሳሌ በሁለት raised to minus one እና በ three raised to minus one መካከል ያለ ቁጥር ነው። Two raised to minus one ማለት one over two ነው። One over two ማለት ስንት ነው? 0.5። Okay, three raised to minus one ማለት ስንት ነው? One over three። One over three ያው approximate ብናደርገው 0.333 እያለ የሚቀጥል ቁጥር ነው anyways። ስለዚህ እኛ ደግሞ ቀደም ሲል e ን ስንመለከት ከዜሮ ባነሰበት interval ምንም እንኳን ከዚህ የሚበልጥ ቢሆንም በሁለቱ መካከል እንደሚገኝ ነገር ግን ለዚህ የቀረበ እንደሚሆን እናውቃለን። So 0.367 ያው 0.33 ለዚህ ይቀርባል፣ ከዚህ ትንሽ ይበልጣል፣ ከዚህ ደግሞ ያንሳል። ለምን? የወሰድነው exponent negative ስለሆነ። Positive በሚሆንበት ጊዜ በእነኚህ በሁለቱ መካከል ይሆናል፣ ለዚህኛው ይቀርባል፣ ከዚህ ደግሞ ይበልጣል። Negative exponent ስንጠቀም በሁለቱ መካከል ይሆናል፣ ከዚህ ይበልጣል፣ ከዚህ ይበልጣል፣ ከዚህኛው ደግሞ ያንሳል። እዚህኛው example ላይ construct table of values for some integer values of x ይለናል። ያው እዚህ ጋር የተሰጡትን ወስደን evaluate እናደርግና graph ኡን sketch ለማድረግ እንሞክራለን። ያው የምንሰራው ካልኩሌተርን በመታገዝ ስለሆነ calculate ማድረግ አይጠበቅብንም በእጃችን። ለምን? E እንደተነጋገርነው irrational number ነው፣ በሁለትና በሶስት መካከል ያለ ነው። ስለዚህ ካልኩሌተር የግድ መጠቀም ያስፈልገናል ይህን ለመስራት። Find x intercept, y intercept and find asymptote and give domain and range of this function ይለናል። እንግዲህ መጀመሪያ construct እናድርግ graph ኡን። Graph ኡን construct ካደረግን በኋላ domain፣ range እና ሌሎቹንም asymptote ኦችንም እናወራለን። በመጀመሪያ x ን negative 2 አድርገን ብንወስድ በካልኩሌተር የምናገኘው ውጤት እዚህ ጋር negative 2ን substitute በማድረግ ስንት ይሆናል? Negative 0.13533528 እያለ ይቀጥላል። እስከዚህ ድረስ እንሂድ ቦታው ስለማይበቃን። x negative 1 አድርገን ደግሞ ስንወስድ የምናገኘው ውጤት negative 0.367879 እያለ ይቀጥላል። ያው እስከ ስምንት ድረስ እናስቀምጥ። እዚህ ጋር የምናገኘው ቀጥታ one ይሆናል። ነገር ግን ይሄ በ negative ስለሚባዛ በ negative ስለምናባዛው negative one እንወስዳለን ማለት ነው። Negative one። አንድ ላይ የምናገኘው የራሱ የ e value ሆኖ ነገር ግን በ negative መባዛት ስላለበት negative 2.71828 እያለ ስለሚቀጥል እዚህ ድረስ እንሂድ። ሁለት ላይ የምናገኘው value ደግሞ 7.389056 እያለ የሚቀጥል ነው። እስከዚህ ድረስ እንመጣለን። ሶስት ሶስት digit ነው እየጻፍን ያለ ነው ከ decimal point በኋላ። So ቀደም ሲል ያገኘናቸውን value ዎች table of value ን በመጠቀም graph ኡን እንደዚህ plot ማድረግ እንችላለን። እንደምትመለከቱት ሁሉም negative ቁጥሮች ናቸው። ስለዚህ graph ኡ ከ x axis በታች እንደሆነ ግልጽ ነው። ነገር ግን ምን አይነት x ነው መውሰድ የምንችለው? ማንኛውንም x መውሰድ ስለምንችል የዚህ domain ምንድን ነው የሚሆነው? Set of all real number። በመጀመሪያ x intercept አለን ወይስ የለንም? ወይም ይሄ graph x axis ን cross ያደርጋል ወይስ አያደርግም? ይሄ ሊሆን አይችልም። ለምን? የዚህ value የፈለግነውን ብንወስድ ይህ negative ን ignore እንኳን ብናደርገው ማንኛውም exponential function zero value assume አያደርግም። Zero value assume ማያደርግ ከሆነ ይህም በ negative ብናባዛውም zero value ሊመጣ ስለማይችል y ዩ ዚሮ አይሆንም ማለት x axis cross አይደረግም ማለት ነው። Therefore there is no X intercept። ነገር ግን y intercept አለን። ለምን? x ን zero ስናደርግ x zero የሚሆንበት ጊዜ ያገኘነው value እዚህ ጋር -1 ይላል። Therefore y intercept አለን። Y intercept ኡ ማን ነው? Y equal to -1 ወይም ደግሞ በ coordinate የምናስቀምጠው 0 -1 አድርገን እናስቀምጠዋለን። ሌላው እንግዲህ ማንኛውንም x መውሰድ እንችላለን ስላል domain ኑ ምንድን ነው የሚሆነው? Set of all real number, domain set of all real number። ይሄ ደግሞ በ interval እንዲህ ሊጻፍ ይችላል። Range ኡ range of function እንደምትመለከቱት ግራፉ ከ x axis በታች ነው። ከ x axis በታች ማለት ማንኛውንም y value assume ማድረግ ይችላል። እዚህ ጋር እንደምትመለከቱት ግራፉ ወደ x axis ይጠጋል፣ ነገር ግን cross አያደርገውም። ወደ x axis ይጠጋል ማለት y value ወደ zero approach ያደርጋል። ስለዚህ maximum value የምናገኘው ዚሮ እየተጠጋ ይሆናል። Minimum ኡ ግን end የለውም፣ endless ነው የሚሆነው። ስለዚህ ከ negative infinity እስከ ዚሮ ድረስ ዜሮ ንም include አያደርግም። ይሄ range ይሆናል። ግራፉን እንደምንመለከተው የ x value negative እየሆነ በጣም እየቀነሰ እየቀነሰ ሲመጣ ወይም በመጠኑ ትልቅ እየሆነ ግን sign ኑ negative የሆነ ቁጥር ብንወስድ የምናገኘው ምንድን ነው የሚሆነው? ወደ x axis የሚቀርብ የግራፍ አካል ነው። ስለዚህ ግራፉ ወደ x axis እየተጠጋ ይመጣል፣ ነገር ግን cross አያደርገውም ማለት ትርጉሙ ይሄ x axis asymptote ይሆናል ማለት ነው። x axis ን ደግሞ describe የምናደርገው y equal to zero ብለን ነው። Therefore the graph has an asymptote and that asymptote is y equal to zero. Y equal to zero is an asymptote ነው ብለን እናስቀምጣለን። ይሄ ምንድን ነው? ምን አይነት asymptote ነው? Horizontal asymptote። እንግዲህ horizontal asymptote ያሰኘው y equal to zero በራሱ horizontal line ስለሆነ ነው።